ክርስቶስ። እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ።
እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ለሐዋርያቲሁ ንጹሐን እምቅድመ ዕርገቱ ውስተ ሰማያት ወእምድኅረ ትንሣኤሁ እሙታን ሣህሉ ወምሕረቱ የሀሉ ምስለ ርእሰ ሊቃነ ጳጳሳት አባ ማትያስ ወይዕቀባ ለሀገሪትነ ኢትዮጵያ ወይዕቀባ ለአሜሪካ ወይዕቀበነ ለኵልነ ሕዝበ ክርስቲያን ለዓለመ ዓለም። ቅዱስ
እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ።
ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው
ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ
ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን።
ቅዱስ ሥሉስ እግዚአብሔር
ሕያው ተሣሃለነ።
ጸጋሁ ለእግዚአብሔር የሀሉ ምስሌክሙ።
ምስለ መንፈስከ።
አእኵትዎ ለአምላክነ።
ይደሉ
ለከ ዘእምልብነ
ንሴብሐከ።
መንፈሰ ምንዱባን ለርኁባን ዘየዲ
እግዚኦ
ንጹሐን ለእለ በጽድቅ
ንዌድሰከ።
ለከ እንዘ ንዌድስ።
እግዚኦ።
እግዚእነ ኢየሱስ ዘቦቱ ለከ ስብሐት ወክብር
አሜን።
አምላካችን ሆይ፣ አሜን ወአሜን ብለን አምነን ያቀረብነውን የሰርክ ጸሎታችንን አገልግሎታችንን ወደህ እንድትቀበልልን እንለምንሃለን። ጸሎታችን ተቀብለህ ሀገራችንን ከጥፋት ሕዝብንም ከሞት ከመቅሰፍት እንድትታደግልን እንለምንሃለን። በዚህች ዕለትና በአሁኗ ሰዓት በጸሎታችን የምናስባቸውን በዚህ አደባባይ ተገኝተው አንተን ደጅ የሚጠኑትን የካህናቱን፣ የዲያቆናቱን፣ የምእመናን ልጆችህን ጸሎታቸውን እንድትሰማልን ልመናቸውንም እንድታደምጥልን እንለምንሃለን። ጸሎታቸውን ሰምተህ ልመናቸውንም አድምጠህ የልቡናቸውን መሻት እንድትፈጽምላቸው ቅዱስ ፈቃድህ ይሁንልን። ቡሩክ አምላክ ሆይ፣ በበረከተ መስቀልህ ሁላችንንም ባርከን አክብረን በብርሃነ መስቀልህም ልቡናችንን አብራልን። በዓሉንም በዓለ ፍሥሐ ወሐሴት በዓለ በረከት አድርግልን። አሜን። አቡነ ዘበሰማያት።
አባታችን ሆይ በሰማያት
የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንል ዘንድ። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን
ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ፣ ኃጢአትን የሚያስተሰርይ፣ አበሳን የሚደመስስ፣ ንስሐን የሚቀበል፣ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው፣ በንጹሕ ደሙ የዓለምን ኃጢአት ያስተሰረየ ይቅር ያለ፣ ከልጅነት እስካሁን የሠራችሁትን ኃጢአታችሁን ሁሉ ያስተስርይላችሁ፣ ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም በየስማችሁ ከኃጢአት ማሰሪያ የተፈታችሁ የነጻችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። ስለ እመቤታችን ስለ ቅድስት ድንግል ማርያም ብሎ ይቅር እንዲለን በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ በደልን የምትደመስስ፣ ንስሐን የምትቀበል፣ ኃጢአትን ይቅር የምትል ጌታዬ ኢየሱስ ክርስቶስ ሆይ የኔንም ኃጢአት የልጆቼንም ኃጢአት ይቅር በል። ማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክልን።
ብፁዕ አባታችን አቡነ ማርቆስ የቅዱስ ሲኖዶስ አባልና የሀገረ ስብከታችን ሊቀ ጳጳስ፣ ክቡር መልአከ አሚን ዶክተር ፋሲል አስረስ የሀገረ ስብከታችን ሥራ አስኪያጅና የደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ለተልእኮ ምስጢር የምትፋጠኑ ወንድሞች ዲያቆናት፣ በዚህ ያላችሁ የዚህ የበዓል እድምተኞች በድጋሚ እንኳን ለብርሃነ መስቀሉ በሰላም በጤና በፍቅርና በአንድነት አደረሰን አደረሳችሁ ትላችኋለች ቅድስት ቤተ ክርስቲያን። እግዚአብሔርን እልል ብላችሁ አመስግኑ። ምእመናን፣ በባዕድ ሀገር ምንም ሳይጎልብን በሀገር ቤት ያለን እስኪመስለን ድረስ እንደ መታደል ሆኖ እነዚህን የመሳሰሉ ሊቃውንተ ቤተ ክርስቲያን በዚህ በስቴታችን በሁሉም አብያተ ክርስቲያናት በሁሉም ለሁሉም ተጠያቂ የሆኑ ሊቃውንትን ይዘን የዘንድሮውን የመስቀል በዓል በዚህ መልኩ እንድናከብር የፈቀደልን የወደደልን መድኃኔ ዓለም አሁንም በድጋሚ ስሙ የተመሰገነ ይሁን። እልል ብላችሁ እግዚአብሔርን አመስግኑ። ብዙዎች ይህንን ቀን ሊያዩ የተመኙ ነገር ግን በልዩ ልዩ ምክንያት ያልቻሉ፣ ይልቁንም በደዌ ዳኛ በአልጋ ቁራኛ ተይዘው በሆስፒታል በልዩ ልዩ ቦታ ያሉ ብዙዎች አሉና እኔና እናንተ ግን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይመለከት በቸርነቱ ችሎና ታግሶ በዕድሜያችን ላይ ይህንን ዕለት ይህንን ሰዓት ጨምሮ በዚህ መልኩ እንድናከብረው የፈቀደ የወደደ መድኃኔ ዓለም አገልግሎታችንን እንዲቀበልልን ለሀገራችን ሰላም ለሕዝባችን አንድነትን እንዲሰጥ ቅዱስ ፈቃዱ ይሁንልን። የተወደዳችሁ ምእመናን አንዲት ነገር ጠይቃችኋለሁ። ቀደም ሲል ይቤሎሙ ኢየሱስ ለአርዳኢሁ እመኑ ብየ ወእመኑ በአቡየ እያሉ ሊቃውንቱ በልዩ ዝማሬ በደመቀ ሁኔታ ነው ያገለገሉን ያሰሙን። ለሊቃውንቱ ዝማሬ መላእክትን ያሰማልን፣ ረጅም ዕድሜ ሰፊ ዘመንን ያድልልን እያልን ሁላችሁም እነዚህ አባቶቻቸውን ሊቃውንቱን በጭብጨባ በእልልታ አመስግኑልኝ። እነዚህን አባቶቻችንን እንድታመሰግኑ በቤተ ክርስቲያናችን ስም አሳስባችኋለሁ። በመቀጠል በወጣው መርሃ ግብር መሰረት ከዚህ በመቀጠል በብፁዕ አቡነ ማርቆስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ አባልና የዋሽንግተን፣ ኦሪገን፣ አይዳሆ አህጉረ ስብከት መልካም ፈቃድ የዕለቱን ትምህርተ ወንጌል የሚሰጡን ክቡር መጋቢ አእላፍ ቀሲስ ሱራፌል ይሆናሉ። ለመምህራችን ተናጋሪ አንደበትን ለእኔና ለእናንተ ደግሞ አስተዋይ ልቦናን እንዲሰጠን የአምላካችን ቅዱስ ፈቃዱን በመማፀን ወደ መምህራችን እወስዳችኋለሁ። ሁላችሁም ከዚህ ከመድረኩ የሚነገረውን ቃለ እግዚአብሔር ምግበ ነፍስ እንድትከታተሉ በቤተ ክርስቲያናችን ስም አሳስባለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ማርቆስ ዋሽንግተን የአይዳሆና የኦሪገን አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር መልአከ አሚን ፋሲል አስረስ የሀገረ ስብከቱ ስራ አስኪያጅ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አበው መነኮሳት፣ አይንተ እግዚአብሔር ካህናት፣ የቅዱስ ያሬድ ልጆች ሊቃውንተ ቤተ ክርስቲያን፣ እንዲሁም ሁላችሁም ካህናት፣ ዲያቆናት፣ የሚወዳችሁ እግዚአብሔርን የምትወዱ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት የድንግል ማርያም ወዳጆች ክርስቲያኖች ሁላችሁም እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ? አሜን። በቸርነቱና በምሕረቱ ብዛት ተመልክቶ ከዘመነ ቅዱስ ዮሐንስ ወንጌላዊ ወደ ዘመነ ቅዱስ ማቴዎስ ወንጌላዊ በሰላም በጤና ያሸጋገረን የአባቶቻችን ሁሉ አምላካቸው ልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እንኳን ለብርሃኑ በሰላም በጤና አደረሰን አደረሳችሁ።
አሜን። እንኳን አብሮ
እንደ እግዚአብሔር ቅዱስ ፍቃድ አጠር አድርገን የምንማማረው ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 6 ቁጥር 14 ላይ የተናገረውን ኃይለ ቃል ርዕስ በማድረግ ይሆናል። ክርስቶስ ከተሰቀለበት መስቀል ሌላ ትምክዕት ከኔ ይራቅ። የሚያስተምር እግዚአብሔር ነው፣ የሚማርም ከእግዚአብሔር የሆነ ነው። ስብራትን የሚጠግን የሕሊናንና የልቦናን ጥያቄ መመለስ የሚቻለው እርሱ እግዚአብሔር የቃሉን ምስጢር በር ይክፈትልን።
አሜን።
ከክርስቶስ መስቀል ውጪ ትምክዕት ከኔ ይራቅ። ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ከምታከብራቸው የአደባባይ በዓላት ዋነኛው የቅዱስ መስቀል በዓል ነው። ቅዱስ መስቀል እኛ ክርስቲያኖች ክርስቲያኖች መሆናችን የታወጀበት የአዲስ ኪዳን አማናዊው መስዋዕት ማቅረቢያ የነጻነታችን ምልክት ነው። ከእግዚአብሔር ጋር ስለመታረቃችን፣ የእግዚአብሔር ልጆች ስለመሆናችን፣ ከሞት ስለማምለጣችንና ፍጹም ድህነትን ለመውረስ ዋስትናችን ቅዱስ መስቀል ነው። መስቀል ምልክታችን ነው። የነጻነታችን ምልክት፣ የእግዚአብሔር ልጆች ስለመሆናችን ምልክት፣ የእግዚአብሔር ፍጹም ፍቅሩን ያወቅንበት ምልክት ነው። እግዚአብሔር አብ ዓለምን እንዲህ ወዷል፣ አንድ ልጁን ለሞት አሳልፎ እስከሚሰጥ ድረስ ይላል። አምላካችን የሞተልን በቅዱስ መስቀል ላይ ነው። የእርሱን ፍቅር አስቀድሞ በአርአያውና በአምሳሉ ሲፈጥረን ተረድተን ነበረ። ነገር ግን የበለጠ የተዋሃደ እኛን ሆኖ ሲሞትልን ነው። የእርሱ ሲያደርገን ነው። ዓለምን ከፈጠረበት ጥበቡ ዓለምን ለማዳን በቀራንዮ ኮረብታ በመስቀል ላይ ራሱን መስዋዕት አድርጎ የሰጠበት ፍቅሩ እጅግ የጸና ነው። ይህ በዓል የፍቅር በዓል ነው የምንለው ፍቅር የሆነው እግዚአብሔር እርሱ ስለ እኛ ፍቅር አገብሮት ስለሞተልን ነው። ፍቅር ነው ክርስቶስን እስከ ሞት ያደረሰው። ይህን አባ ሕርያቆስ ሊቃውንቱ ተባብረውበታል። እግዚአብሔር ፍቅር ነው። ፍቅር ክርስቶስ ነው። ክርስቶስ እግዚአብሔር ነው። እኛን ለመውደዱ የሰጠን ሁለት ምልክት ነው። ለክርስቲያኖች ሁለት ምልክቶች ተሰጥተውናል። አንዷ ጥንተ መድኃኒት እመቤታችን ቅድስት ድንግል ማርያም ናት። በኢሳይያስ 7 ቁጥር 14 ላይ እግዚአብሔር ራሱ ምልክትን ይሰጣችኋል፣ ድንግል በድንግልና ትጸንሳለች። ለእኛ የመጀመሪያዋ ምልክት ድንግል ማርያም ናት። ሰብአ ሰገል ወደ ቤተልሔም ሲመጡ መላእክት ለኖሎት የሰብአ ሰገልን መስገድ፣ የመላእክትን የራሳቸውን አገልግሎት፣ የክርስቶስን ለእረኞች እንዲህ ያሏቸው፣ ወደ ቤተልሔም ሂዱ፣ እነሆ ምልክትን ታያላችሁ፣ ሕፃን ተወልዶ በጨርቅ ተጠቅልሎ፣ ምልክት የተባለች ድንግል ማርያምን ታዩዋታላችሁ። የሉቃስ ወንጌል ምዕራፍ 2 ቁጥር 10 ላይ ስንመለከት፣ በመዝሙር 59 ቁጥር 4 ላይ ደግሞ ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጣቸው። ይህ ደግሞ ቅዱስ መስቀልን ያመላክታል። ለእኛ ከዚህ የበለጠ ምልክት የለንም። ቀድሞ ለክርስቲያኖች የተሰጠን ምልክት ይኸው መስቀል ነው። ዋናዋ እመቤታችን ቅድስት ድንግል ማርያም ናት። ድንግል ማርያምን ከመስቀሉ ጋር፣ መስቀሉን ከክርስቶስ፣ ክርስቶስን ከድንግል ማርያም መለየት አንችልም። ቤተልሔም ወደ ቀራንዮ ወስደናል። ቀራንዮ ወደ ቤተልሔም ያመላክተናል። ቤተልሔም እርቃኑን የተወለደው፣ እርቃኑን በመስቀል ላይ የተሰቀለው እርሱ ኢየሱስ ክርስቶስ ነው። ቤተ ክርስቲያን ቤተልሔምን ከመስቀሉ፣ ከጎልጎታው፣ ከቀራንዮ፣ ከዋናው አገልግሎት ከማዳኑ ስራ ተለይታ የምትሰብከው አገልግሎት የላትም። ይህ ቅዱስ መስቀል ትምክህታችን ነው። ጥንተ ጠላት ዲያብሎስ መረታቱን የምንመሰክርበት ነው።
ቀድሞ በዕፅ አሸንፎን ነበረ። ሔዋን ዕፀ በለስን በላች። ድንግል ማርያም ዕፀ ሕይወት ክርስቶስን ሰጠች። በሴት ዕፀ በለስን አበላን። ክርስቶስ ሴቲቱ ድንግል ማርያምን መረጣት። የበላነውን ዕፅ ክርስቶስ ተሰቀለበት። ያ የመርገም ምልክት የነበረውን መስቀል ክርስቶስ አከበረው። በሴት ወደ ሞት ወደ ሲኦል ወርደን ነበረ በሔዋን፣ በድንግል ማርያም ወደ ገነት ወደ መንግሥተ ሰማያት የምንሻገር ሆን። ሔዋን ዕፀ በለስን ባትበላ ከገነት ባልወጣን። ሔዋን እሺ ብላ ለሞት ለዲያብሎስ ባትታዘዝ ባልሞትን ነበረ። ድንግል ማርያም ቅዱስ ገብርኤልን ባትሰማው እሺ ይሁንልኝ ባትለው ኖሮ ድህነታችን ይዘገያል። ዕፀ በለሱን ተመገበች፣ ሞት ወደ ዓለም መጣ። በዕፀ በለስ ሞት ወደ ዓለም እንደገባ ዓለም አይጠራጠርም፣ ክፋትን ያምናል። በዕፀ መስቀል ድህነት እንደሆነ ግን ዓለም ይጠራጠራል። ለዚህ ነው ቅዱስ ጳውሎስ የመስቀሉ ቃል ለሚጠፉት ለማያስተውሉት ሞኝነት ነው፣ ለእኛ ለምንድነው ግን ክርስቶስ ዓለምን ያዳነበት ዓለምን ድል ያደረገበት ኃይላችን ነው። ድህነት የቀረበበት በዕፀ በለስ ሞት ቀረበን፣ በዕፀ መስቀል ድህነት ተሰጠልን። ስለዚህ የመስቀሉ ቃል ለሚጠፉት ለማያስተውሉት ሞኝነት ነው፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው። ክርስቶስ ፍቅሩን የገለጠበት ነው። እርቃኑን ተሰቅሎ ፍቅሩን የገለጠበት አማናዊ ጽላት ታቦት ላይ የከበረበት ነው። የቤተ ክርስቲያን ታቦት መስቀል ነው። ጽላቱን ከመስቀል ከመስዋዕቱ መለየት አይቻልም። ድንግል ማርያምን ታቦት፣ ክርስቶስን ጽላት፣ መስቀሉን ታቦት፣ ክርስቶስን ያስተምራል። የማይለይ ነው። የከበረበት ነው። መስዋዕቱ ከዚህ መስቀል እንደማይለይ ብሎ ካህኑ ሁልጊዜ የሚያቀብለን ቅደሙ የተፈተተው በመስቀሉ ላይ ነው። ስግው ቃል ክርስቶስ ከድንግል ማርያም የነሳው ስጋ የተቆረሰው መስቀል ላይ ነው። ክርስቶስ ከድንግል ማርያም የተዋሃደው የፈሰሰው መስቀል ላይ ነው። ወገብረ ሰላም በደመ መስቀሉ፣ በመስቀሉ ደም ሰላምን አደረገ። መስቀል ላይ በሰጠን አማናዊ ደም፣ ያ ደም የተዋሃደው ደመ መለኮት ነው፣ ከድንግል ማርያም ነው። ፍጹም ሰው ፍጹም አምላክ ኢየሱስ ክርስቶስ ከእናታችን ከእመቤታችን ከቅድስት ድንግል ማርያም ተወልዶ በመስቀል ላይ የከበረው አምላካችን እኛን ከፍ ሊያደርገን ከፍ ያለው ወደ ሕይወት ወደ ዘላለማዊ ነፃነት ከማይጠፋው ከእርሱ እንድንወለድ ፍቅሩን የገለጠበት የማዳን ስራ የሰራበት ነው። ማዳኑ አማናዊ ነው። መሰቀሉ አማናዊ ነው። ለመዳናችን ምልክት ነው። የያዕቆብ ልጆች ዮሴፍ ወንድማቸውን ሸጠውት በሐሰት የእንስሳ ደም ልብሱ ላይ አፍስሰው አውሬ በልቶት ሊሆን ይችላል ብለው ደም የነካውን ጨርቅ ይዘው መጥተው በሐሰት ለጊዜው ምልክት አድርገው አቅርበው ነበረ። ያ የሐሰት ነው። ነገር ግን ምልክት አድርጎ እሱን አቅፎት አልቅሷል። አይደለም በአማናዊው በክርስቶስ መስቀል የልጁን ልብስ የደም የእንስሳት ደም ነክቶት ልጁ መስሎት አቅፎት ጽናናበት ነበረ። ደመ ክርስቶስ የነጠበበትን መስቀል ቤተ ክርስቲያን ብትይዝ ክፋቱ ምንድን ነው? ስለ ትንሣኤው ምስክር የሆነው ክርስቶስ የተገነዘበት በፍታ ነው። የዮሐንስ ወንጌል ምዕራፍ 20 ላይ ስንመለከት መቃብሩ ባዶ ነው። የተገነዘበት በፍታ ይኸዋል። ክርስቶስ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ለመነሳቱ ከብሉያት ከአዲሳት እኩል የተገነዘበት በፍታ ነው። እኛም ለመዳናችን ምልክት መስቀሉ ምልክታችን ነው። የተገነዘበት ጨርቅ ምልክት ከሆነ ለትንሣኤው ለመዳናችንም አማናዊ ምልክት ይሄ ቅዱስ መስቀል ነው። በዚህ መስቀል አምላካችን አስቀድሞ ሰው አእምሮውን ብሩህ ላደረገለት የሚገልጥላቸው ምስጢር ነበረ። ዓለምን ሲፈጥር አመሳቅሎ ነው። አራቱ አፍላጋት በመስቀል አንጻር ይፈሳሉ። ሁላችንም እንደምናውቀው ያዕቆብ ልጆቹን እነ ምናሴ እነ ኤፍሬምን ሲባርክ አንዱን በግራ አንዱን በቀኝ አድርጎ የግራውን በቀኝ እጁ የቀኙን በግራ እጁ እጆቹን አመሳቅሎ ባርኳቸዋል። ኦሪት ዘፍጥረት ምዕራፍ 48 ቁጥር 10 ላይ ስንመለከት ከብሉይ ጀምሮ አመሳቅሎ በመስቀል ምልክት መባረክ የተለመደ ነበረ። የያዕቆብን መሰላል አበው በመስቀል መስለውታል። የሙሴ በትር በመስቀል ነው። ሙሴ ሕዝበ እስራኤልን ከግብፅ ባርነት ነፃ አውጥቷል። የኤርትራን ባህር በበትሩ ከፍሎታል። ምድረ ርስትን ሳይወርስ አውርሷል።
ሳይወርስ ነው ያወረሰው። ነፃ ያወጣቸው ከግብፅና ከፈርዖን አገዛዝ ነው። ክብር ይግባውና የድንግል ማርያም ልጅ ኢየሱስ ክርስቶስ እኔና እናንተን ግብፅን ከምትመስል ሲኦል፣ ፈርዖንን ከሚመስል ከዲያብሎስ፣ የኤርትራን ባህር የሚመስለውን የኃጢአትን ባህር በደሙ ፈሳሽነት በመስቀል ላይ ተሰቅሎ እኛን ከሞት ወደ ሕይወት አሻግሮናል። የሙሴን ድንቅ ማድረግ ከበትሩ እንደማንለየው የክርስቶስን ማዳን ከመስቀሉ ለይተን አንመለከትም። ክርስቶስን ከመስቀል፣ መስቀልን ከክርስቶስ የሚለይ ክርስትና የለም። በመጨረሻው ዘመን ለክርስቶስ የቀኑ የሚመስላቸው ሐሰተኞች፣ በስሙ የሚመጡ መናፍቃን የመስቀሉ ጠላቶች ይሆናሉ ብሎ ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ አስተምሮናል። በመጨረሻው ዘመን የክርስቶስ መስቀል ጠላቶች የሚሆኑ ይመጣሉ አለ። የክርስቶስ ጠላቶች መናፍቃን ብቻ አይደሉም። የክርስቶስ ጠላቶች የመስቀሉ ጠላቶች መሐመዳውያን ብቻ አይደሉም። ለመስቀሉ ቃል የማይታዘዙ የመስቀሉ ጠላቶች ናቸው የሚሆኑት። በመስቀል ላይ ፍቅር ነው የተሰበከው። በፍቅርም ማንኖር ከሆነ የክርስቶስ ጠላቶች ነን። በመስቀል ላይ ሰላም ነው የተሰበከው። በሰላም የማንመላለስ ከሆነ እንደ መናፍቃን እነሱም አይገቡም እናንተንም አያስገቡም እንደተባለው በመስቀሉ ሰላም በህብረት የማንኖር ከሆነ የክርስቶስን መንግስት መንግስተ ሰማያትን ልንወርስ አንችልም። የእርሱ ማዳን በዋዛ በፈዛዛ የተገኘ አይደለም። አበው ብዙ ደጅ ጸንተዋል። እርቃኑን ተሰቅሎ በችንካር ተቸንክሮ በጦር ተወግቶ ነው። በመጨረሻውም ሲመጣ የወጉትም ሁሉ ያዩታል ይላል። በመስቀል ላይ ያደረገውን ድንቅ ማዳን መቼም የሚዘነጋ አይደለም። ይሄ ለክስ ለፍርድ በመጨረሻው ቀን የሚነበብ ወንጌል ሆኖ ይገለጣል። ጌታችን በመስቀል ላይ ያደረገው ነገር የማዳኑን ስራ ቸል የሚል ክርስቲያን ካለ ይፈረድበታል። በመስቀሉ የተሰጠንን ልጅነት፣ በመስቀሉ የተሰጠንን ነፃነት፣ በመስቀሉ የተሰበከልንን ፍቅር ዛዛ የምናሳልፍ ከሆነ የእግዚአብሔር ልጆች ልንባል አንችልም። ክርስቲያኖች እኛ የድል አድራጊው የአምላካችን የወልድ ዋህድ የክርስቶስ ልጆች ነን። በክርስቶስ ክርስቲያን ተሰኝተናል። ቀና ብለን ልንሄድ ተፈቅዶልናል። በነፃነት ልንኖር ተሰጠን በመስቀል ላይ ነው። የዲያብሎስ አሽክላ መጥፎ የሆነ የሥጋ ፈቃድ አሸንፎን ልናቀረቅር፣ ተስፋ ልንቆርጥ፣ በጭንቀት ውስጥ ልንኖር አልተፈቀደልንም። የጭንቀት አስወጋጆች ነን። የችግር መፍትሄዎች ነን። ሰዎችን በጸብ በክርክር ፍቅር በማጣት ለሚሰቃዩት መፍትሄ ልንሆን የተፈጠርን ነን። ብርሃናችሁ በሰው ፊት ይብራ ተብለናል። ይህን ብርሃን የምናገኘው መስቀሉን ጋሻችን ስናደርግ ነው። ትምክህታችን ስናደርግ ነው። ከሚጠፋ ዘር ተወልደን በዘራችን የምንመካ ከሆነ ትምክህታችን ከንቱ ነው። በእውቀታችን የምንመካ ከሆነ እውቀታችን ከንቱ ነው። በገንዘባችን የምንመካ ከሆነ ገንዘባችን ከንቱ ነው። የእኛ ትምክህት መሆን የሚገባው መስቀሉ ነው። ትምክህታችን ድንግል ማርያም ናት። ዋናው መመኪያችን እግዚአብሔር ነው። ከፍጡራን ሁለቱ ይላል ድንግል ማርያምና መስቀል። እስመ በቁላይ ስብሐተ ፈጣሪ ይደልዎ ለእሉ ክልኤቱ ፍጡራን፣ ለእነኚህ ሁለቱ ፍጥረታት ፈጣሪ ያላበሳቸው ምስጋና ይገባቸዋል ማለት ነው። እናምልካቸው ማለት አይደለም። ፈጣሪ ባከበራቸው መጠን ማክበር ይገባል። መስቀሉ የሌለበት አገልግሎት፣ ድንግል ማርያም የሌለችበት ክርስትና የለም። ትምክህት ቢገባ የምንመካበት ይህ ነው። ከዚህ ውጭ ሌላ ትምክህት የለንም። ድነናል። እስራኤላውያን የኤርትራን ባህር ከተሻገሩ በኋላ፣ ዮርዳኖስን ከተሻገሩ በኋላ ኢያሱ ሶስት ገጽ ያለው ሐውልት አቁሞላቸው ነበረ። ይህንን ባያችሁ ቁጥር ሁልጊዜ ለልጅ ልጆቻችሁ እግዚአብሔር በደረቅ መሬት ላይ ባህሩን ከፍሎ አሻግሮናል ብላችሁ መስክሩ ተብሏል። መስቀሉ ጌጥ አይደለም። መስቀሉ የግድግዳ ላይ ስዕል አይደለም። መስቀሉ መኪናችን ውስጥ የምናንጠለጥለው ጊዜያዊ ጌጥ አይደለም። መዳናችን የምንናገርበት ለሚያስተውል ክርስቲያን ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 3 ቁጥር 1 ላይ እናንተ የገላትያ ሰዎች እንዳታስተውሉ አዚም ያደረገባችሁ ማን ነው? ክርስቶስ በሕሊናችሁ እንደተሰቀለ በፊት ለፊታችሁ ተሰቅሎ የለምን? ራስ ቅል በሚባል ስፍራ ተሰቅሏል ማለት ሁልጊዜ ስለ ስቅለቱን እያሰባችሁ ኑሩ። ስለ ስቅለቱን የሚያስብ ሰው ለኃጢአት አይሸነፍም። በራሱ ሐሳብ፣ በዘር፣ በቋንቋ፣ በጥላቻ ውስጥ አይኖርም። የእግዚአብሔርን ነገር ያስባል። ጌታችን በዚህ መስቀል ላይ ለሁሉም ነው የሞተው።
Homeless ለምንላቸው ሞቷል። ለጠላቶቻችን ሞቷል። ለዓለም ሁሉ ነው የተሰቀለው። ያመኑ ይድኑበታል። ድጋሚ አይሰቀልም። አንዴ ተሰቅሏል። ፀሐይ ይሁን ያለው አንዴ ነው። አንዴ ተሰቅሎ ዓለምን አድኗል። የተሰቀለው ግን ለወይዘሮና ለአቶ ገሌ ብቻ አይደለም፣ ለካህናቱ ብቻ አይደለም፣ ለዓለም ሁሉ ነው የተሰቀለው። ስለዚህ የምንጠላቸውን ሰዎች ክርስቶስ ሞቶላቸዋል። ክርስቶስ የሞተለትን አካል ልንጠላ አልተፈቀደልንም። ክርስቲያኖች፣ ቅድስት እሌኒ ትምክህታችን የሆነውን መስቀል ከ300 ዓመታት በኋላ መጽሐፍ ላይ እውነት ያለበትን ነገር ሁሉ ፈልጉ ተብሎ ስለተጻፈ ምልክታችን የሆነውን ነገረ መስቀሉን አስባ የእግዚአብሔር መንፈስ መርቷት ከቆስጥንጥንያ ወደ ኢየሩሳሌም ተጉዛ በካህኑ በኪራኮስ ምክር ሰጭነት የተቀበረውን ለ300 ዘመናት አይሁድ ቆሻሻ ሲጥሉበት የነበረውን ዕፀ መስቀሉን አስቆፍራ አስገኝታለች። ካህን መክሯት፣ ልብ በሉ፣ በፈቃደ ካህን በምክረ ካህን የሚኖር ነገሥታት ከመከሩት አዋቂዎች ከሚጠበቡበት ይልቅ የእግዚአብሔር መንፈስ ያለባቸው ቁርበት ለብሰው እየበሉ ሳይሆን እየጾሙ፣ እየተኙ ሳይሆን እየጸለዩ ከእግዚአብሔር ጋር የሚነጋገሩ ካህናት ሲመሩን ወደ ብርሃን ነው የሚመሩን፣ ወደ እውነት ነው የሚመሩን። ክርስቲያን ያለ እረኛ ያለ ካህን መኖር አይችልም። ንግሥቲቱ ወደ ካህን የመጣችው ኪራኮስ መከራት። ደመራ አስደምራ ዕጣን ጨምሮበት፣ ካህኑ ነው ዕጣን የጨመረበት። ዕጣን ማጤስ የካህን ስልጣን ነው። ማንም በየስርቻው ዕጣን እንደፈለገ ማድረግ አይችልም። መስዋዕት ሆኖ የሚቀርብን ዕጣን ካህን ብቻ ባርኮ ካህን ብቻ ለእግዚአብሔር መስዋዕት እንዲሆን የሚያቀርብ ነው። ያንን ደመራ አስለኩሳ ጢሱ ልክ ሰብአ ሰገልን ኮከብ እየመራ ቤተልሔም እንዳደረሳቸው ክርስቶስ የተሰቀለበትን አይሁድ የቀበሩበትን ያንን መስቀል ያለበትን ቦታ አመላክቷቸዋል። ብታስቆፍር ሶስት መስቀል ተገኝቷል። ፈያታዊ ዘየማን ዘጸጋምና ራሱ መድኃኔ ዓለም ኢየሱስ ክርስቶስ የተሰቀለበት ከሶስቱ ለመለየት ተአምር ያደረገው የክርስቶስ መስቀል ነበረ። ከ300 ዘመናት በኋላ ያበራ ነበረ። ክብር ምስጋና ለእርሱ ይሁን። ጨለማ ሊያለብሰው ብርሃኑን ሊከለክለው አልተቻለውም። ከዘመናት በኋላ ሞትን ድል አድርገን እንነሳለን። ይህ መስቀል ደመ ክርስቶስ ስለነጠበበት ነው ብርሃን የተላበሰው። እኛ ቅዱስ ሥጋውና ክቡር ደሙን የተቀበልን ክርስቲያኖች ካላመኑ ካልተጠመቁት በትንሣኤ ስንነሳ አጥንታችን ለምልሞ አብርቶ የሚጠፋው የማይጠፋው መላእክትን መስለን እንደ መላእክት ሕያዋን ሆነን የምንነሳበትን ትንሣኤ ተስፋ አድርገን እንጠብቃለን። ንግሥቲቱ አስቆፍራ አስገኘችው። ዛሬ ያ ለዘመናት ተቀብሮ የነበረው መስቀል ሀገራችን ኢትዮጵያ ውስጥ አለ። ከፊሉ ደግሞ በተለይ በምስራቁ አውሮፓ አብያተ ክርስቲያናት ተከፋፍለውት በየመቅደሶቻቸው አኑረውት ሁልጊዜ ይመለከታሉ። ምዕራባውያን ቤተልሔም ደስ ይላቸዋል፣ ምስራቃውያን የመስቀሉን ነገር ያስባሉ። እኛ ክርስቲያኖች ግን ቤተልሔምን ከቀራንዮ፣ ቀራንዮን ከቤተልሔም ለይተን አንመለከትም። እርሱ ክርስቶስ ባይወለድ መሰቀል የለም። ከጽንሰቱ እስከ ስቅለቱ እስከ ዳግም ምጽአቱ ነገረ ድህነትን የፈጸመበት ነው። ድህነት ተጀምሯል በጽንሰት፣ በመስቀል ላይ ተከናውኗል። የሚፈጸመው በቀኙ ስንቆም ነው። ለዛ ያብቃን። ዛሬ ሁላችንም የቀበርነው መስቀል ግን በሕሊናችንና በልቦናችን ውስጥ እረመጥ ለብሶ የክርስቶስ ሳንመስል፣ ክርስቲያኖች ሳንመስል ዝም ብለን የግብር ዕጣ ብቻ የምንመላለስ ብዙ ክርስቲያኖች አለን። አምላካችን እርቃኑን የተሰቀለው እንዲሁ እንድንመላለስ ብቻ አይደለም፣ ዋጋ የተከፈለልን ክርስቲያኖች ነን ኦርቶዶክሳውያን። ጠንቅቀን ልናውቅ ይገባናል። በስነ ምግባር የተዋብን ሰዎች ልንሆን ይገባናል። ዓለም ሊዋጀን ሊያሸንፈን ሳይሆን ዓለምን ልንዋጅ ይገባናል። ትምክህታችንን መስቀልን ይዘን ግብረ ሰዶማውያን ድል የምናደርግበት ኃይላችን መስቀል ነው። ልጆቻችንን በምግባር የምናሳድግበት ኃይላችን መስቀል ነው። ክፉ የሆነ የሥጋ ምኞታችን ማሸነፍ የምንችለው መስቀል፣ ርኩሳን መናፍስትን ማሸነፍ የምንችለው መስቀልን ስንይዝ ነው። በአጸ ዝሙት ተነድፈን ከወጣትነትና ከድንግልና ሕይወት እንዳንሰነካከል ትምክህታችን ኃይላችን መስቀል ነው። ቤታችንን በመስቀል እናስባርከው፣ ትዳራችንን እናስባርከው፣ ሕይወታችንን እናስባርከው። እግዚአብሔር ደስ የሚሰኝበት መስዋዕት ይሆናል። አለበለዚያ የምንመካው በምድራዊ ነገር ከሆነ በዓለ ማክበራችን እንዲሁ ልማድ ይሆናል፣ በረከት አናገኝበትም። ቤተ ክርስቲያን ቀኑ ስለደረሰ ሳይሆን ስለምንባረክበትና ክርስቶሳዊት ስለሆነች፣ ሐዋርያዊት ስለሆነች፣ መስቀላዊት ስለሆነች ዛሬም በአገልግሎቷ ብቻ ሳይሆን በሕይወቷ መስቀልን ስለተሸከመች ነው የምታከብረው። ካህናትን አታዩም፣ አትሰሙም። በየዕለቱ እየታረዱ አይደለም? እንደ ሽንኩርት እየተከተፉ አይደለም? እሳት ውስጥ እየተጣሉ አይደለም? ስለምን? ስለ ክህነታቸው፣ ስለ ኦርቶዶክሳዊነታቸው፣ መስቀልን ስለያዙ ካህናት ዕለት ዕለት በሀገራችን እየታረዱ አይደለም ወይ? ቅዳሴ ላይ ያሉ ምዕመናን እየታረዱ አይደለም ወይ? በዚህ ቅዱስ መስቀል ዛሬም ቤተ ክርስቲያን መከራን እየተቀበለች ነው። በገጠር በኢትዮጵያ ውስጥ መከራ የሚቀበለው ወገናችን ካህኑ ከእኛ አንዳንዱ ቢለብስ የሚያምርበት ነው። መጥቶ ቢወርብ የሚያምርበት ነው። ቢቀድስ መስዋዕቱን ክርስቶስ የሚቀበልለት ነው። መስቀሉን ስለተያዘ ያው ወገናችን ካህን እየታረደ ነው። የሚታረደው የኛ አካል ነው። የሚታረዱት ምዕመናን የዚሁ የመስቀል ልጆች ናቸው። የምትነዷ ገጠሪቱ ቤተ ክርስቲያን እዚህ ብትሆን ልክ እንደኛ የሚያምርባት ናት። በመስቀሉ ስር የምንሰባሰብ ክርስቲያኖች ሩቅ መስሎን የወገኖቻችንን መከራ፣ ስደት፣ ሞት፣ እስራት፣ እንግልት፣ ኦርቶዶክሳዊነት፣ መስቀልን መያዝ፣ ሐዋርያዊነት ወንጀል ሆኖ ከነገሥታቱ ጀምሮ እስከ ተራው ካህናቶቻችንን እንደ ከብት እያረደ የሚኖርበትን ዘመን በመብላትና በመጠጣት በቲክቶክና በማህበራዊ ሚዲያ ራሳችንን በሱስ አስጠምደን የምንኖርበት ዘመን አይደለም። መስቀሉን አንስተን በእውነት ልንኖር ይገባናል። እርቅን ልንሰብክ ይገባናል። አንድነትን ልናመጣ ይገባናል። መራራቅን ልናስወግድ ይገባናል። ጥላቻን በሽሮና በበርበሬ በመንደርና በዛና በዚህ እንዲሁም መልከስከስ በማይመጥነን ነገር ውስጥ መጣላት አይገባንም። መስቀሉ ፍቅር ነው። ደረታችን ላይ የምናንጠለጥለው ብቻ አይደለም፣ ውስጣችን የምናስገባው መሆን አለበት። ግድ ነው። ማዕተባችንን ማድረጋችን መልካም ነው። ወደ ውስጥ መዝለቅ አለበት። ወደ ውስጥ። ዶክተር መራዊ የሚባሉ አባት ነበሩ። ቤተ ክህነት አካባቢ ያሉ እርግቦች አሉ። እነዛ እርግቦች ወደ ውስጥ ይብረሩ ብለው የተናገሩት አባት መስቀል ወደ ውስጣችን ሊገባ ይገባዋል። ውስጣችን ሰላም ይሁን፣ አካባቢያችን ሰላም ይሆናል። ፍቅር ይኖረን፣ ቤተሰባዊ ፍቅር፣ የትዳር ፍቅር፣ የልጆች ፍቅር ይኖረን። ኢትዮጵያ የዛኔ በሰላም ትኖራለች። እኛ ሰላም ሲኖረን ትዳራችን ውስጥ፣ ሕይወታችን ውስጥ፣ ኑሯችን ውስጥ፣ ወጣትነታችን ውስጥ፣ ሽምግልናችን ውስጥ፣ ክህነታችን ውስጥ፣ ሀብታችን ውስጥ ሰላም ከሌለ ሰላም የሚሆን ምድር የለም። ትምክህታችን መስቀሉ፣ የመስቀሉንም ፍቅር በረከቱን አምላካችን እግዚአብሔር ያድለን። ይቆያል።
አሜን። ቃለ ሕይወት ያሰማል፣ መንግስተ ሰማያትን ያወርስልን።
ለመምህራችን ቃለ ሕይወትን ያሰማልን።
አሜን። መንግስተ ሰማያትን
እንዴ ይህንን የመሰለ ወንጌል ተነግሮ ቃለ ሕይወት ያሰማልን።
አሜን። መንግስተ ሰማያትን ያወርስልን።
ቃለ ሕይወትን ያሰማልን።
አሜን። መንግስተ ሰማያትን ያወርስልን።
ቃለ ሕይወትን ያሰማልን።
አሜን። መንግስተ ሰማያትን
እኛንም አምላካችን እግዚአብሔር በሰማነው ቃል ይባርከን።
አሜን።
የተወደዳችሁ ምእመናን፣ ሁልጊዜ እንደሚነገረው ገበሬ ዘርን ሊዘራ ይወጣል። ስለ አንዱ ፈንታ ግን 30፣ 60ና 100 ፍሬ እንዲያፈራ የሚያደርገው እግዚአብሔር በመሆኑ በወንጌል ገበሬው የተዘራውን ይህንን ምርጥ ዘር በልባችን ገብቶ 30፣ 60፣ 100 ፍሬ አፍርቶ የምንጠቀምበት ርስቱን፣ መንግስቱን፣ ጽድቁን የምንወርስበት እንዲያደርግልን የአምላካችን ቅዱስ ፈቃዱ ይሆንልን። የሰማነውን ቃል በእዝነ ልቦናችን ያሳድርብን። ከዚህ በመቀጠል በቀጥታ በወጣው መርሃ ግብር መሰረት ወደ መዝሙር ወደ መርሃ ግብሩ ነው የምንሄደው። በዚህ በሲያትል በሁሉም አብያተ ክርስቲያናት ያሉ የሰንበት ትምህርት ቤት አባላት የመጀመሪያውን ክፍል በመካከለኛ እድሜ ያሉ፣ ሁለተኛውን ክፍል ደግሞ ከዕለቱ ወረብ ጋራ መደበኛ የሰንበት ትምህርት ቤት ዝማሬ ያቀርቡልናል። ምዕመናን ልጆቻችንን የነገይቱን ኢትዮጵያ የነገይቱን ቤተ ክርስቲያን ተረካቢ ልጆቻችንን በዝማሬው ጊዜ በእልልታ በጭብጨባ አብራችሁ እግዚአብሔርን እንድታመሰግኑ ልጆቻችንም እንድታጅቧቸው እያሳሰብኩኝ ወደ መዝሙሩ እወስዳችኋለሁ። የመጀመሪያው ክፍል በመካከለኛ ዕድሜ ያሉ የሰንበት ትምህርት ቤት አባላት፣ ሁለተኛውን ክፍል መደበኛ የሆኑ የሰንበት ትምህርት ቤት አባላት ዝማሬውን ያቀርባሉ። ወደ መዝሙሩ።
ዘዕጣን አንጸረ፣ ዘዕጣን አንጸረ፣ ዘዕጣን አንጸረ፣ ዘዕጣን አንጸረ በጎልጎታ ተረክበ ዕፀ መስቀል፣ በጎልጎታ ተረክበ ዕፀ መስቀል፣
በጎልጎታ
ተረክበ ዕፀ መስቀል፣
በጎልጎታ
ተረክበ ዕፀ መስቀል። ዘዕጣን አንጸረ፣ ዘዕጣን አንጸረ፣ ዘዕጣን አንጸረ፣ ጣን አንጸረ በጎልጎታ ተረክበ ዕፀ መስቀል፣
በጎልጎታ
ተረክበ
ዕፀ መስቀል፣ በጎልጎታ ተረክበ ዕፀ መስቀል፣ በጎልጎታ
ተረክበ
ዕፀ መስቀል።
ዘዕጣን አንጸረ፣ ዘዕጣን አንጸረ፣
ዘዕጣን
አንጸረ፣ ዘዕጣን አንጸረ፣
በጎልጎታ
ተረክበ
በጎልጎታ
ተረክበ ዕፀ መስቀል፣
በጎልጎታ ተረክበ
ዕፀ መስቀል፣
በጎልጎታ ተረክበ ዕፀ መስቀል።
መስቀል ብርሃን ለኵሉ
ዓለም፣
መሠረተ
ለቤተ ክርስቲያን። መስቀል ብርሃን ለኵሉ ዓለም፣ መሠረተ ለቤተ ክርስቲያን።
ወሃቤ ሰላም መድኃኔ ዓለም፣ መስቀል መድኅነ ለእለ ነአምን። ወሃቤ ሰላም መድኃኔ ዓለም፣ መስቀል መድኅነ። መስቀል ብርሃን ነው ለመላው ዓለም፣ መሰረት ነው ለቤተ ክርስቲያን። መስቀል ብርሃን ነው ለመላው ዓለም፣ መሰረት ነው ለቤተ ክርስቲያን። ሰላም ሰጪ ነው መድኃኔ ዓለም፣ መስቀል አዳኝ ነው ለእኛ ለምናምን።
ሰላምን ሰጪ ነው
መድኃኔ ዓለም፣
መስቀል አዳኝ ነው
ለእኛ ለምናምን። መስቀል ብርሃን ለኵሉ
ዓለም፣
ቤተ ክርስቲያን። መስቀል ብርሃን ለኵሉ
ዓለም፣
መሰረት
ነው ለቤተ ክርስቲያን።
ወሃቤ ዓለም መስቀል መድኅነ ለእለ ነአምን
ወሃቢ ሰላም መድኃኔ ዓለም መስቀል
ለእለ ነአምን። ይትቀደስ ስምከ በኃይለ መስቀልከ በዕፀ መስቀልከ ክቡር ዘአዕበይኮ ለስምከ። ይትቀደስ ስምከ በኃይለ መስቀልከ በዕፀ መስቀልከ ክቡር ዘአዕበይኮ ለስምከ። ስብሐት ለከ ለባሕቲትከ፣ ስብሐት ለከ
ለባሕቲትከ ልዑል።
ስብሐት ለከ
ለባሕቲትከ ልዑል። ስብሐት ለከ
ለባሕቲትከ ልዑል። ይትቀደስ ስምከ በኃይለ መስቀልከ በዕፀ መስቀልከ ክቡር ዘአዕበይኮ ለስምከ።
የተወደዳችሁ ምእመናን፣ እነዚህ የነገይቱ የኢትዮጵያን ቤተ ክርስቲያን ተረካቢ ልጆች አብራችሁ እግዚአብሔርን በጭብጨባ በእልልታ አመስግኑ፣ እልል በላችሁ አመስግኑ።
በዕፀ መስቀልከ ክቡር ዘአዕበይኮ ለስምከ። ስብሐት ለከ ለባሕቲትከ ልዑል። ስብሐት ለከ ለባሕቲትከ ልዑል። ስብሐት ለከ
ለባሕቲትከ
ልዑል። ስብሐት ለከ ለባሕቲትከ ልዑል። ይትቀደስ ስምከ በኃይለ መስቀልከ በዕፀ መስቀልከ ክቡር ዘአዕበይኮ ለስምከ። ይትቀደስ ስምከ በኃይለ መስቀልከ በዕፀ መስቀልከ ክቡር ዘአዕበይኮ ለስምከ። ትለከ ለባሕቲትከ ልዑል። ስብሐት ለከ ለባሕቲትከ ልዑል።
ስብሐት ለከ ለባሕቲትከ ልዑል። ስብሐት ለከ ለባሕቲትከ ልዑል።
በጭብጨባ በእልልታ አመስግኗቸው ልጆቻችንን። በመካከለኛው የሚገኙ በሁሉም አብያተ ክርስቲያናት የሚገኙ የሚያገለግሉ የሰንበት ትምህርት ቤት አባላት ናቸው። የኢትዮጵያ ቤተ ክርስቲያን ልጆቻችን ነገ ከነገ ወዲያ በሚገባ የሚቀበሉ፣ የሚረከቡ፣ ለሚቀጥለው ትውልድ የሚያስተላልፉ ናቸው። በድጋሚ እልል ብላችሁ እግዚአብሔርንም እነሱንም አመስግኗቸው። በእውነት በሁሉም አብያተ ክርስቲያናት ያሉ መደበኛ የሰንበት ትምህርት ቤት አባላት ለበዓሉ ተስማሚ የሚሆነውን ያጠኑትን ዝማሬ ያቀርባሉ። እነሱንም እንደዚሁ በጭብጨባ በእልልታ አብራችሁ እንድታመሰግኑ እያሳሰብኩኝ ወደ መዝሙሩ እወስዳችኋለሁ።
ዕለት በዓለ እግዚእነ በዛቲ ዕለት በዓለ እግዚእነ በዛቲ ዕለት በዓለ እግዚእነ ገደለ።
የተወደዳችሁ ምዕመናን፣ የቤተ ክርስቲያን ልጆቻችን የመስቀል ቅርጽ በመስራት በዓሉን በዝማሬ እያመሰገኑ ነውና በእልልታ በጭብጨባ አብራችሁ እንድታመሰግኑ በቤተ ክርስቲያናችን ስም እናሳስባለን። ልጆቻችንን መርቋቸው፣ እልል በሉ፣ እግዚአብሔርን አመስግኑ። በእውነት ምንም የቀረብን በማይመስል መልኩ በሀገራችን በኢትዮጵያ የምናየው ልዩ የመስቀል ትርኢት እያሳዩ ነውና እልል ብላችሁ አመስግኑ እግዚአብሔርን። በጭብጨባ በእልልታ አብራችሁ አመስግኑ።
በመስቀሉ ሰላምን አደለ። በመስቀሉ የሰው ልጅ ሰላምን አደለ። በመስቀሉ የሰው ልጅ ሰላምን አደለ። በመስቀሉ ለሰው ልጅ ሰላምን አደለ። ጥልን በመስቀሉ ገደለ። ጥልን በመስቀሉ ገደለ። በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ለሰው ልጅ ሰላምን አደለ። ለሰው ልጅ ሰላምን አደለ። በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ገደለ ጥልን በመስቀሉ ገደለ። በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ለሰው ልጅ ሰላምን አደለ።
ዝማሬ መላእክትን ያሰማልን።
አሜን።
ዝማሬ መላእክትን ያሰማልን። ዝማሬያችንን የመላእክት ዝማሬ አድርጎ ይቀበልልን።
አሜን።
እልል ብላችሁ ልጆቻችንን በጭብጨባ ሸኟቸው። ልዩ ዝማሬን አሰምተውናል። በአገልግሎት እንዲያጸናልን ረጅም ዕድሜ ሰፊ ዘመንን ያድልልን።
አሜን።
በጭብጨባ ሸኟቸው። አባቶች እየመረቋቸው ነው። ሸኟቸው። እናንተም እልል ብላችሁ። በጣም ጥሩ። በመቀጠል የመጀመሪያ ማሳሰቢያ የምናገረው መርሃ ግብራችንን ወደ ማጠቃለያው እየሄድን ስለሆነ ሁላችሁም ወደዚህ ወደ መድረኩ አሁን ወዳላችሁበት በኃይል ሳትጠጉ በተለይ በ parking lot ያላችሁ ቀረብ ቀረብ እንድትሉ አሳስባለሁ። ሶስት ማስታወቂያዎችን እናገርና የሚቀጥለው መርሃ ግብር አስተዋውቃለሁ። የመጀመሪያው ልጆቻችን የሚበሉት ካስፈለገ ፒሳ፣ ውሃ፣ ጁስ፣ ዳቦ፣ ሳምቡሳ የዚህ የበዓል አስተባባሪ ኮሚቴው ለዚህ ለዝግጅቱ ወጪ የሚሆን ስለተዘጋጀ እየገዛችሁ እንድትጠቀሙ፣ ጧፍ እየዞረ ስለሆነ በኋላ በደመራው ጊዜ ጧፉን ስለምንለኩሰው ጧፍ ገዝታችሁ እንድትይዙ በአክብሮት እናሳስባለን። ሌላው ረቡዕ በ September 29 በአንቀጸ ብርሃን ቅድስት ማርያም ወቅድስት አርሴማ ቤተክርስቲያን የአርሴማ በዓል፣ የቅድስት አርሴማ ክብረ በዓል በዕለቱ ረቡዕ ይከበራል። በማህሌት፣ በቅዳሴ፣ በጸሎተ ኪዳን ስለሚከበር ሁላችሁም በሲያትል ያላችሁ ምዕመናን በዕለቱ ተገኝታችሁ ቅድስት በረከት እንድትቀበሉ በቤተ ክርስቲያናችን ስም እናሳስባለን። ሁለተኛው October 5 ቀን ቅዳሜ ሁልጊዜ በየዓመቱ እንደተለመደው በምስራቀ ፀሐይ ቅድስት ማርያም ቤተ ክርስቲያን እየሄድን የእመቤታችን ክብረ በዓል እናከብራለን። አሁንም በዚህ ያላችሁ ምዕመናን October 5 ቅዳሜ በስፖኬን ምስራቀ ፀሐይ ቅድስት ማርያም ሄዳችሁ በረከት ለመቀበል የምትፈልጉ ምዕመናን በየአጥቢያው የተቋቋሙ ምዝገባ የሚያካሂዱ ኮሚቴዎች ስላሉ በዚያ እንድትመዘገቡ አደራ። በግል መሄድ የምትፈልጉም በዓሉ ቅዳሜ October 5 ስለሚከበር ሁላችሁም በቦታው ተገኝታችሁ ከእናታችን ከእመቤታችን ከቅድስት ድንግል ማርያም በረከት እንድትቀበሉ ቤተ ክርስቲያኑ ጥሪ አስተላልፏል። የሁላችንም ጥሪ ነውና በቦታው ተገኝተን በጋራ እንድናከብር በረከት እንድንቀበል በቤተ ክርስቲያን ስም አሳስባለሁ። ሶስተኛ፣ በዚህ በዋሽንግተን State የደብረ ጥበብ በዓታ ለማርያም ቤተ ክርስቲያን ልዩ የሆነ ዓመታዊ ጉባኤ ተዘጋጅቷል። ልዩ ልዩ ዘማሪያን መምህራንን ከሌላም state ተጋብዘው ለ2 ቀን የሚቆይ በሶስት የወንጌል ገበሬዎች ትምህርተ ወንጌል ይሰጣል። October 12 እና October 13። ጉባኤው የሚጀመረው ቅዳሜ ከቀኑ 4 ሰዓት ጀምሮ ሲሆን እሁድ የእመቤታችን የቅድስት ድንግል ማርያም በዓታ ለማርያም ወርሃዊ በዓል ነው። ቅዳሴ አለ። እዛው ከቅዳሴ ውጭ ስብከተ ወንጌል አለ። በማታው መርሃ ግብር ደግሞ እንደዚሁ ዝማሬው፣ ስብከተ ወንጌሉ ይቀጥላልና በዕለቱ ተገኝታችሁ ከእመቤታችን በረከት እንድትቀበሉ በተለይ በተዘጋጀው የወንጌል ስብከት ትምህርተ ወንጌል ላይ እንድትገኙ ቃለ እግዚአብሔር እንድትሰሙ የቤተ ክርስቲያናችን ጥሪ ነው።
Yeah, he's controlling it.
በመቀጠል ለማሳሰብ የምወደው እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዋሽንግተን State ሀገረ ስብከት ከተቋቋመበት ጊዜ ጀምሮ በብፁዕነታቸው ጸሎት፣ መልካም ፈቃድ ራሱን የቻለ የፕሮጀክት ክፍል ተቋቁሞ እሳቸውም በየስብሰባው እየተገኙ እየባረኩ ለረጅም ጊዜ እንደሚታወቀው ዛሬ ያከበርንበት ቦታም የምታውቁት ነው። በባለቤቱን የመስቀልንና የጥምቀት በዓልን የምናከብርበት ቦታ ይልቁንም ቦታው በዓል አክብረንበት በዓመት አንድ ጊዜ የምንለያይበት ሳይሆን ልዩ ልዩ መርሃ ግብሮች የሚካሄዱበት፣ የአብነት ትምህርት ቤት የሚሰጥበት፣ ይህንን በማስመልከት ራሱን የቻለ ኮሚቴ ተቋቁሞ ስራ መጀመሩ ይታወቃል። ዛሬ የዚህ የፕሮጀክት ሰብሳቢ የሆኑት ክቡር ዶክተር ኃይለ ሚካኤል በመካከላችን አሉ። ስለ ፕሮጀክቱ አጠቃላይ ይዘትና ጥናት እዚህ ሪፖርት እንዲያቀርቡ መርሃ ግብር ተይዘዋልና እሳቸውን ወደ መድረኩ ጋብዤ የፕሮጀክቱን ሂደት፣ የስራ እንቅስቃሴ ምን ላይ እንደተደረሰና ቀጣዩ ፕላን ምን እንደሚሆን ከእሳቸው እንሰማለን ማለት ነው። ወደ መድረኩ አሁን ዶክተር ኃይለ ሚካኤልን ጋብዛለሁ።
ብፁዕ አባታችን አቡነ ማርቆስ የዋሽንግተን ኦሪገንና አይዳሆ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ መልአከ አሚን ዶክተር ፋሲል አስረስ የሀገረ ስብከታችን ስራ አስኪያጅ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ ወጣቶችና ሕፃናት እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። አሜን። የዓመቱ በአደባባይ ለምናከብርበት የመስቀል ደመራ በዓል ያሰባሰበን የሰራዊት አምላክ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። አሜን። ሁላችንም እንደምናውቀው ይቺ የነፍሳችን መቀደሻና የማህበራዊ እሴታችን ማዕከል ቤተ ክርስቲያናችን እንዲሁም ሀገራችን ኢትዮጵያ በአሁኑ ሰዓት በብርቱ ፈተና ላይ ይገኛሉ። በአገር ውስጥ ጦርነቱ፣ ግድያው፣ ረሃቡ፣ መፈናቀሉ፣ ስደቱ የሕዝባችንን መከራ ከማብዛቱ በላይ የልጆቻችንን መጻኢ ዕድል እያጨለመ ይገኛል። ባለንበት የዓለም ክፍል መልኩን ይቀይር እንጂ በተለይ በልጆቻችን ላይ ያነጣጠረው ፈተና መጠንና አድማሱን በማስፋት ላይ ይገኛል። ይህም ፈተና በአንድነት ቆመን ካልታገልነው መወጣት ወደማንችልበት ደረጃ ልንደርስ እንችላለን። በርካታ ልጆቻችን በአሁኑ ሰዓት የወደፊት ሕይወታቸውን ሊያጨልም የሚችል፣ ከሃይማኖትና እምነታቸው የሚያርቅ፣ ከክርስቲያናዊ ስነ ምግባር እሴቶች እንዲርቁ የሚያደርጉ በርካታ አሉታዊ ተግባራት ላይ በመሰማራት ላይ ናቸው። በአደንዛዥ ዕፅ፣ በወንጀል ድርጊቶች እንዲሁም እንዲሰማሩ የሚገፋፉ ድርጊቶች እየተበራከቱ ይገኛሉ። ይበልጥኑ ፈሪሃ እግዚአብሔር እንዳይኖራቸው ከእምነታቸውና ከባህላቸው ውጭ የሆኑ ድርጊቶችን እንዲፈጽሙ በሕግ ሁሉ ማበረታታት ሲደረግ ዝም ማለት እና ማየት አንችልም። መጠኑና አይነቱ ይለያይ እንጂ በየዘመኑ በቤተ ክርስቲያንና በሀገር ላይ ፈተናው ቆሞ አያውቅም። ለዘመናት ቤተ ክርስቲያናችን ማዕበሎችን ተቋቁማ ሕዝባችንን በችግር ውስጥ ቢሆንም ተሸክማ ከፈተናው ስታሻግር ቆይታለች። አሁንም ቤተ ክርስቲያናችን እምነትን፣ ተስፋንና ፍቅር ይዛ ልጆቿን ከፈተና ለመታደግ ዝግጁ ናት። ውድ የክርስቶስ ቤተሰቦች፣ መለያየትና በተናጠል መቆም ለድክመታችን ዋና ምክንያት በመሆኑ በአንድነት ቆመን የዘመኑን ፈተና መቋቋም እንድንችል በብፁዕ አባታችን አቡነ ማርቆስ አሳሳቢነትና መሪነት በአገረ ስብከታችን አንድ የመንፈሳዊና ማህበራዊ አገልግሎት ማዕከል እንዲቋቋም ስራ ተጀምሯል። የመንፈሳዊና ማህበራዊ አገልግሎት ማዕከል ስራ እንዲያስተባብር የተቋቋመው የባለሙያዎች አብይ ኮሚቴ የሚከተሉትን ተግባራት ለማከናወን የእናንተን የክርስቶስ ቤተሰቦችን ድጋፍ ይፈልጋል። የመንፈሳዊና የማህበራዊ ማዕከሎት አራት ዋና ዋና አገልግሎቶችን ይሰጣል። እነኚህም አንደኛ፣ ማዕከሉ ዓመታዊ የመስቀልና የጥምቀት ማክበሪያ ቦታ ይኖረዋል። ይህ ማዕከል በየጊዜው የሚገጥመንን ዓመታዊ የአደባባይ በዓላትን ማክበሪያ ቦታ ችግር የሚፈታ ይሆናል። በተለይም በየዓመቱ ንዋየ ቅድሳቶቻችንን ይዘን በማይገባ ቦታ ለማክበር የምናደርገውን መንከራተት ያስቀርልናል። ሁለተኛ፣ ማዕከሉ የነገረ መለኮት ማሰልጠኛ በመሆን ያገለግላል። የነገረ መለኮት ትምህርት ዋና ዓላማ በሀገረ ስብከት ውስጥ ያሉ የነገረ መለኮት መምህራንን፣ ቀሳውስትንና ዲያቆናትን እውቀትና ክህሎት ማሳደግ ነው። በነገረ መለኮት ማሰልጠኛ ማዕከሉ የአሰልጣኞች ስልጠና የሚሰጥ ሲሆን አገልጋዮች በመረጡት ሙያ ሰልጥነው ቤተ ክርስቲያናቸውን በብቃት እንዲያገለግሉ የሚያስችል ይሆናል። በሂደት ማሰልጠኛ ማዕከሉን በማሳደግ የነገረ መለኮት ኮሌጅ እንዲሆን ጥረት ይደረጋል። የነገረ መለኮት ማሰልጠኛ ማዕከሉ በዋናነት ከሚያከናውናቸው ተግባራት አንዱ ወጣቶች በክርስቲያናዊ ምግባር ታንጸው እንዲያድጉ በቋሚነት ልዩ ልዩ ፕሮግራሞችን ያዘጋጃል። ይህ ፕሮግራም ወጣቶች እምነታቸውን ሳይለቁ በክርስቲያናዊ ምግባርና በስነ ልቦና የታነጹ መልካም ዜጋ እንዲሆኑ የሚያስችል ነው። ሶስተኛ፣ ማዕከሉ የአገረ ስብከቱ ጽሕፈት ቤትም ሆኖ ያገለግላል። ቤተ ክርስቲያኒቱ በአገረ ስብከት ውስጥ የምታደርገውን እንቅስቃሴ የመምራት፣ የመቆጣጠርና የማስተባበር ወሳኝ ሚና አለው። ጽሕፈት ቤቱ ለቤተ ክርስቲያን ምዕመናን፣ ቀሳውስትና ሌሎችም የተለያዩ ግለሰቦች መንፈሳዊ መመሪያ ይሰጣል። አስተዳደራዊ ድጋፍና ማህበራዊ ድጋፍን በመስጠት አገረ ስብከቱን ከማናቸውም የውጭ አካላት የሚያገናኝ ይሆናል። በተጨማሪም የአገረ ስብከቱ ጽሕፈት ቤት የዋሽንግተንን፣ የኦሪገንና የአይዳሆን አካባቢዎች የሚያገለግል የሊቀ ጳጳሱ ኦፊሴላዊ ዋና መስሪያ ቤት ሆኖ ያገለግላል። አራተኛ፣ ማዕከሉ የማህበራዊ አገልግሎት እንዲሰጥ ሆኖ የሚዘጋጅ ማዕከል በመሆኑ ለልዩ ልዩ ማህበራዊ አገልግሎት ተስማሚ ሆኖ እስከ 2000 የሚደርሱ ግለሰቦች ማስተናገድ አቅም ያለው አዳራሽ ይሆናል። ይህ ሁለገብ አዳራሽ ዘመናዊ መገልገያዎችን የያዘ ለሰርግ ስርዓት፣ ለስልጠና፣ ለሴሚናሮች፣ ለኮንፈረንስ፣ ለምረቃት፣ ለባህል ዝግጅቶች፣ ኤግዚቢሽኖች፣ ትምህርቶች አገልግሎት የሚሰጥ ዘመናዊ የሕዝብ ማዕከል ሆኖ ያገለግላል። ውድ የክርስቶስ ቤተሰቦች፣ ሀገረ ስብከታችን የመንፈሳዊና ማህበራዊ አገልግሎት ማዕከል እንዲሆን በአንድ ላይ የምንሰባሰብበት ጊዜው አሁን ነው። እጅ ለእጅ ተያይዘን ፈተናዎቻችንን የምንጋፈጥበት፣ እርስ በርስ የምንደጋገፍበት፣ ለልጆቻችን የወደፊት ሕይወት መሰረት የምንገነባበት ጊዜው አሁን ነው። በክርስቶስ ፍቅር በብርሃን ውስጥ መኖር ማለት ምን ማለት እንደሆነ ለልጆቻችን የምናሳያቸው ጊዜው አሁን ነው። በመጨረሻ ወላጆችን ጥያቄ ልጠይቃችሁ፣ አድምጡኝ። ይህን ጥያቄ ወደየቤታችሁ ወስዳችሁ በደንብ ተወያዩበት፣ ከዚህ ጀምሮ ማለት ነው። አንደኛ፣ ልጆቻችሁ ከእናንተ ምን አይነት እምነትና አንድነት እንዲማሩ ትፈልጋላችሁ? መልሱን አልፈልግም፣ ራሳችሁ ተወያዩበት። ሁለተኛ፣ ወጣቶቻችንን ከዚህ ዓለም አደጋዎች መጠበቅ ካልቻል መሰባሰባችን በአምላክ ዓይን እንዴት ሊታይ ይሆን? Our beloved children, may I ask you a question? As a member of the Ethiopian Orthodox Tewahedo Church, what role should you play in preserving our traditional while also engaging with the modern world? ውድ የክርስቲያን ቤተሰቦች፣ የወደፊቱ ጊዜ በእጃችን ነው። ኃላፊነታችንን በሙሉ ልብ ለቤተ ክርስቲያን፣ ለእምነታችንና ለሰው ልጆች ሁሉ መልካሙን በማድረግ በጎ ሕሊና ይኑረን። አንድ ላይ ሆነን የመስቀልን ብርሃን ለእኛ ብቻ ሳይሆን ለመጪው ትውልድ በደማቅ ሁኔታ እንዲበራ ማድረግ እንችላለን። ልብ እናደርግ። የምንኖርበት ዘመን፣ አሁንም እደግመዋለሁ፣ የምንኖርበት ዘመን ከወላጆቻችን የወረስነው ሳይሆን ከልጆቻችን የተዋስነው ነው። በመሆኑም የተዋስነውን በአግባቡ የመመለስ ግዴታ አለብን። በመጨረሻ በበጎነት ተግባር ለመሳተፍ ይረዳን ዘንድ ለመንፈሳዊና ማህበራዊ አገልግሎት ማዕከል ስራ በረከት ለመሳተፍ የምትፈልጉ ሁሉ ቀጥሎ በተዘረዘሩት መረጃዎች ድጋፋችሁን ልታደርጉ ትችላላችሁ። አሁን በውስጣችሁ የሚዞር በራሪ ወረቀት አለ። ይሄ በራሪ ወረቀት ልዩ ልዩ መረጃዎችን የያዘና አሁን የነገርኳችሁን መረጃዎችን በዝርዝር ይዞ እንዴት አድርጋችሁ ድጋፍና አስተዋጽኦ እንደምታደርጉ በላዩ ላይ በተቀመጠ QR code scan በማድረግ ድጋፋችሁን ማድረግ ትችላላችሁ። ሁለተኛ፣ ቤተሰብና ጓደኛን በማስተባበር ገቢ ማሰባሰብ አሰባስባችሁ መላክ የምትችሉበት ሰነድ ይሰራጫል። ፈቃደኛ የሆናችሁ ሰዎች ከዚህ በረከት ተሳተፉ። በሶስተኛ፣ በአሁኑ ሰዓት በቀጥታ ገንዘብ ለማሰባሰብ የሚዘዋወሩ ልጆች አሉ። ደረሰኝ የሚያስፈልጋችሁ ከሆነ ደረሰኝን በመቀበል ገንዘቡን በደረሰኙ ለሚዞሩት የቤተ ክርስቲያን ልጆች ትሰጣላችሁ። በአራተኛ ደረጃ ለዚህ አገልግሎት የተዘጋጀ የባንክ ሂሳብ ስላለ በቀጥታ ወደ ባንክ በማስገባት መረጃ ሲቀርብ ደረሰኝ ትቀበላላችሁ። በመጨረሻም website አለው። ይህ የሀገረ ስብከቱ የልህቀት ማዕከል ነው የምንለው። በነገራችን ላይ ለዚህ የተዘጋጀ website ስላለ በዛ website ውስጥ በመግባት መረጃዎችን ማግኘትና ድጋፋችሁ ማድረግ ትችላላችሁ። እግዚአብሔር በቸርነቱ እስከዚህ ሰዓት ያቆየን፣ ስሙ የተመሰገነ ይሁን። እመቤታችን ቅድስት ድንግል አማላጅነት ከሁላችን ጋር ይሁን። አመሰግናለሁ።
እግዚአብሔር ይስጥልን። በእውነት ጥልቅ የሆነ ጥናት የተደረገበት፣ እንደ እግዚአብሔር ፈቃድ በኮሚቴ ውስጥ ሆኜ ስለማየው ስለማውቀው ልዩ ስራ የሚሰራበት ነው። አሁንም በዚህ ለመሳተፍ የምትፈልጉ ምዕመናን ሁላችሁም በሚታደለው በራሪ ወረቀት መሰረት አስተዋጽኦ እንድታደርጉልን አሳስባለሁ። አንድ ማስታወቂያ ልናገርና አስቸኳይ ማስታወቂያ፣ የሰሌዳ ቁጥር CLG 5963 የሆነ አኪራ መኪና የሰው በር ዘግቷል። የ tow company ጠርተዋልና እባካችሁ መኪና አንሱ እያሉ ነው። የሰሌዳ ቁጥር CLG 5963 አኪራ መኪና። ከዚህ በመቀጠል የሀገረ ስብከታችን ዋና ስራ አስኪያጅና የደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን አስተዳዳሪ፣ የዚህ የፕሮጀክት የበላይ ሰብሳቢም ክቡር አባታችን መልአከ አሚን ዶክተር ፋሲል አስረስን ስለ ሀገረ ስብከቱ አጠቃላይ የስራ ዋና ዋና የስራ እንቅስቃሴዎችና አሁን ቀደም ሲል በዶክተር የቀረበውን የፕሮጀክት ጉዳይ እሳቸው ደግሞ እንደዚሁ ማብራሪያና ተጨማሪ መረጃዎችን ይሰጣሉ። ወደ ክቡር አባታችን እወስዳቸዋለሁ።